أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ አምስተኛ ክፍል ላይ ደርሰናል። ስለ ሶላት ጀምረን አርካኑ ሶላህ የሶላት ማዕዘናት የሚለው ውስጥ ገብተን ባለፈው ሳምንት ከ14ቱ ሁለቱን ተመልክተናል። ሰላት ውስጥ መሟላት የሚገባቸው ግዴታ የሆኑ ማዕዘናቶች በመርሳት ወይም በመሳሳት ምክንያት ሱጁደ ሰህው ብቻ በማድረግ ሊጠገኑ የማይችሉ እነዛን የተሳሳትነውን ወይም የረሳነውን እስክናመጣው ድረስ ሰላታችንን ተቀባይነት እንዳይኖረው ሊዳርጉ የሚችሉ ዋና ዋና ማዕዘናት አሉ ብለን ነበር። በሐናቢላዎቹ ወይም በሐንበልያው መዝሀብ መሰረት 14 ናቸው ብለናል። ከዛ ውስጥ የመጀመሪያው አልቅያሙ መዐል ቁድረቲ ፊል ፈሪዳ፣ በፈርድ ሰላት ላይ ከችሎታ ጋራ መቆም የሚለውን አንስተናል። መቆም ሰላትን ቆሞ መስገድ ራሱን የቻለ አንድ ሩክን ነው። ያ ሰላት ፈርድ ከሆነና አቅምና ችሎታ ካለን ነው። ሰላቱ ፈርድ ካልሆነ ግን ሱና ከሆነ መቆም እየቻልንም ቁጭ ብለን መስገድ እንችላለን፣ ግን አጅሩ በግማሽ ይቀንሳል። ቁጭ ብለን መስገድ እየቻልንም በጎን ተጋድመን መስገድ እንችላለን። አሁንም በግማሽ እንደገና ይቀንሳል። አጅሩ ከመቀነሱ ውጪ ሶላታችንን አያበላሸውም። ሱና ሰላት ከሆነ ከፈለግን አንደኛውን ረክዓ ቁመን ሁለተኛውን ቁጭ ብለን ወይ የመጀመሪያውን ቁጭ ብለን ሁለተኛውን ቁመን መስገድ እንደሚቻል ተመልክተናል። ችሎታ ከሌለ ግን አቅሙ ካልተሰጠን ፈርድም ሰላት ቢሆን ቆመን ካልቻልን ቁጭ ብለን፣ ቁጭ ብለን ካልቻልን በጎን ተጋድመን ነው የምንሰግደው። ባለመቻላችን ሰበብ ግን የሚቀንስ አጅር የለም ብለን ያን ተመለከትን። በተጨማሪም በፈርድ ሰላት ላይ ኢማሙ የሚያሰግደው ከመነሻው ቁጭ ብሎ ከሆነ ማእሙሞች ቁጭ ብለው መስገድ አለባቸው። ይህንን ሐዲስ አይተናል። ኢማሙ ግን መጀመሪያ ቆሞ ጀምሮ ኋላ ላይ በጤና መታወክ ወይ በመድከም ምክንያት የቀረውን የሰላት ረክዓ ቁጭ ብሎ ከሆነ የሚጨርሰው እኛ ግን ቆመን እንቀጥላለን፣ የጀመረው ቆሞ ነበርና የሚለውንም አንስተን ለዚህም ማስረጃ ተመልክተን አንደኛውን በዚህ መልክ ጨርሰናል። ሁለተኛው ደግሞ ምንድነው? ከመቆም ቀጥሎ ያለው የሰላት ሩክን ብለን የተመለከትነው ተክቢረቱል ኢህራም መክፈቻ ተክቢራ የሆነው ነገራትን ሁሉ ሐራም የሚያደርገው ተክቢራን በተመለከተ የተወሰኑ ህግጋትን ተመልክተን እዛ ላይ ነው የቆምነው። ኢንሻአላህ እንቀጥላለን። ሶስተኛ ثالثا قراءة الفاتحة፣ ሌላው የሰላት ሩክን ሊፈጸም የሚገባው ዋና ማዕዘን ከሚባሉት ውስጥ ሶስተኛው ደግሞ ፋቲሃ ነው። ያለ ፋቲሃ ሶላት የለም። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላ ሶላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ ብለዋል። ፋቲሃን ያልቀራ ሰው፣ ፋቲሃን ያላነበበ ሰው ሶላት የለውም ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ኢማሙል ቡኻሪ በሰሂሃቸው ላይ የዘገቡት ነው ማለት ነው። ስለዚህ ከዚህ በመነሳት ፋቲሃን በሰላት ላይ መቅራት ግድ ነው ማለት ነው። ያለ ፋቲሃ ሶላት የለም። በተለይ በዚሁ በሐናቢላ መዝሀብ መሰረት። በሌሎቹ ዋጅብ ነው እንጂ ሩክን አይደለም። ሰውየው ከፋቲሃ ውጪ ሌላ ሱራ መቅራት ይችላል የሚሉም አሉ። እንደዚሁ ደግሞ ጀህር በሚደረግበት ሰላት ላይ ከሆነ መግሪብ፣ ዒሻ እና ፈጅር እንዲሁም ሰላቱል ጁሙዓ ጀህር ተደርጎ ድምጽ በይፋ ወጥቶ በሚሰገድበት ጊዜ ማእሙሞች የኢማማቸውን ፋቲሃ ካደመጡ፣ የኢማማቸውን ቂራአት ከሰሙ ፋቲሃ መቅራት አይወጅብባቸውም። መን ካነ ለሁ ኢማሙን ፈቂራአቱ ልኢማሚ ቂራአቱን ለሁ የሚለውን ሐዲስ ይጠቅሱና ኢማም ያለው ሰው የኢማሙ ቂራአት ለእርሱ ቂራአት ይሆናል የሚለውን በመጥቀስ እንደውም መቅራት አይገባም የሚሉ ሁሉ አሉ። ለምን? አላህ በቃሉ እንደተናገረው وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون፣ ቁርአን በተቀራበት ጊዜ በዝምታ ጸጥ ብላችሁ አዳምጡ ሁላችሁም ይታዘንላችሁ ዘንድ ብለዋል። ቁርአን በተቀራ ጊዜ የሚለው ሰላት ውስጥ አላለም፣ ከሰላት ውጭ አላለም፣ በማንኛውም ሁኔታ ስላለ ሰላትም አብሮ ይካተታልና ኢማሙ የቁርአንን ክፍል ሱረቱል ፋቲሃም ሆነ ከዛ ውጭ ተጨማሪ ሲቀራ ማእሙሞች ድርሻቸው ማዳመጥ ነው። የሱ ቂራአት ለነሱም ጭምር ይሆናል ነው። ይህንን በመያዝ ያው ከፊሎቹ ሐዲሱ ደዒፍ ነው ይላሉ። ማእሙሞቹ ባይቀሩም ችግር የለም ነው። على كل حال ኺላፍ ያለበት አጀንዳ ነው። الخروج من الخلاف مستحب፣ ከኺላፍ መውጣት በራሱ የተወደደ ነገር ስለሆነ ኢማሙ ፋቲሃን ሲቀራ እኛ እናዳምጣለን። በጀህር ሰላት ላይ መግሪብ፣ ዒሻ፣ ፈጅርና ሶላቱል ጁሙዓ አይነት ማለት ነው። ኢማሙ አሚን ካለ በኋላ ወደ ሌላ ሱራ በሚሄድበት ጊዜ ግን እኛ የዛኔ ፋቲሃን እንቀራለን። ያ የተሻለ አማራጭ ነው። አንደኛ በሌሎቹ መዛህብ መሰረት በሙንፈሪድ ለብቻው በሚሰግድም በማእሙም ከኢማሙ ኋላ በሚከተልም ላይ ፋቲሃ ግድ ነው። ፋቲሃ ካልቀራ ሰላት የለውም ስለተባለ ኺላፉ ለመውጣትና አህወጥ የሆነው ለጥንቃቄም የሚያግዘው የትኛው ነው? ኢማሙ ፋቲሃን ሲቀራ መስማት ነው። ወደ ሌላ ሱራ ሲገባ የዛኔ ፋቲሃን እንቀራለን ማለት ነው። ፋቲሃ የሶላት አንድ ሩክን ነው በዚህ መዝሀብ መሰረት። سقوطها عن المسبوق፣ ያመለጠው ሰው ፋቲሃ እንዴት ሊነሳለት ይችላል? በሁለት መንገድ ነው እዚህ ጋር ሊነሳለት የሚችለው። በደንብ ተከታተሉ፣ ይጠቅማቸዋል። ይሄም ولا تسقط الفاتحة عن المأموم إلا في موضعين፣ በሁለት ሁኔታዎች ወይ በሁለት ስፍራዎች ካልሆነ በስተቀር ከማእሙሞች ከኋላ ከኢማሙ ኋላ ተከትለው ከሚሰግዱ ሰዎች ላይ ሱረቱል ፋቲሃ አትነሳም፣ አትወገድም ይላሉ። በሁለት ምክንያቶች ግን ሊነሳላቸው ይችላል። አንደኛ ይላሉ إذا أدرك الإمام راكعا፣ ወደ መስጊድ ጀማዓ ልትሰግዱ በምትገቡ ጊዜ ኢማሙ ፋቲሃን እና ተጨማሪ ሱራዎቹን ቀርቶ الله أكبر ብሎ ወደ ሩኩዕ በወረደ ጊዜ እናንተ ገብታችሁ ካገኛችሁት فإنه يركع معه፣ ከኢማሙ ጋር الله أكبر ብለን ሐርመን ወደ ሩኩዕ እንወርዳለን። ፋቲሃን አንቀራም። وتحسب له الركعة፣ ያንን የኢማሙን ሩኩዕ ማግኘታችን አንዱን ረክዓ ወይም የሰላቱን ረክዓ እንዳገኘን ይቆጠርልናል። وإن كان لم يقرأ الفاتحة፣ ፋቲሃን ባንቀራም እንኳ ማለት ነው። ፋቲሃ አምልጦናል፣ ባንቀራውም ኢማሙን ሩኩዕ ላይ አግኝተን እኛም ከኋላው الله أكبر ብለን ሐርመን ሩኩዕ ከወረድንና ሩኩዑን ካገኘን ፋቲሃን ባንቀራም ረክዓውን አግኝተናል። ያለ ፋቲሃ ሰላት የለም የተባለው መቅራት የሚችለውን ነው ማለት ነው። ጊዜውን አግኝቶ መቅራት የቻለውን አካል ነው። ምንድነው ማስረጃው? ፋቲሃን ለመቅራት ጊዜ የሌለው ያመለጠውና ኢማሙ ሩኩዕ ላይ ያለ ያገኘ ሰው ከኢማሙ ጋር ሩኩዕ ማድረጉ ረክዓውን እንዳገኘ ለመቆጠሩ ምን ማስረጃ አለ ሲባል ማስረጃውም አሉ ويدل على ذلك፣ ለዚህም የሚጠቁመን ማስረጃ حديث أبي بكرة፣ የአቢ በክራ رضي الله عنه ሐዲስ ነው። አንድ ጊዜ ወደ መስጊድ ሲገባ አቢ በክራ أنه انتهى إلى النبي صلى الله عليه وسلم وهو راكع፣ የአላህ መልእክተኛ ሩኩዕ ላይ ሁነው ደረሰባቸው። ወደ መስጊድ ሲገባ ፋቲሃና ተጨማሪ ሱራ አምልጦታል ማለት ነው። ከዛ በኋላ فركع قبل أن يصل إلى الصف፣ حتى ሰፉ ላይ ማለት ነው ከመድረሱ በፊት ነው ሩኩዑ እንዳያመልጠው ብሎ الله أكبر ብሎ ሩኩዕ ወረደ። ሩኩዕ ከወረደ በኋላ የቀረውን እየተራመደ ወደ ሰፉ ገባ ማለት ነው። ይህንን አድርጎ ሰገደ። فذكر ذلك للنبي صلى الله عليه وسلم፣ ለአላህ መልእክተኛም ይህንን ማድረጉን ነገራቸው፣ አወሳላቸው። فقال صلى الله عليه وسلم፣ የአላህ መልእክተኛ ምን አሉት? زادك الله حرصا፣ አላህ ጉጉትህን ይጨምርልህ አሉት። ኢማሙን ቶሎ ለማግኘት ያደረግከውን ጥረት ይጨምር፣ ነገር ግን ዳግመኛ አትመለስ አሉት። ሰፍ ላይ ገና ከመግባት በፊት አላሁ አክበር ብለህ በችኮላ ሩኩዕ በመውረድ ይሄን ስራ ዳግም እንዳትመለስበት አሉት። ምንድነው አሁን ደሊሉ እዚህ ጋር መሐለ ሻሂዱ ምንድነው ሲባል ረሱል ሰለላሁ ዐለይሂ ወሰለም ሰውየው ፋቲሃን አለመቅራቱን ነግሯቸው ሩኩዕ ላይ እንደደረሰባቸው ገልጾላቸው ፋቲሃን አለመቅራቱ ረክዓውን የሚያሳጣው ቢሆን ኖሮ ተነስና አንድ ረክዓ ሙላ ሱጁደ ሰህውም አድርግ ይሉት ነበር። ነገር ግን ተነስተ ረክዓውን ስገድ ሱጁደ ሰህው አድርግ አላሉትም። አላህ ጉጉትህን ይጨምርልህ፣ ዳግመኛ ግን ሰፍ ላይ ከመግባት በፊት ይሄን ነገር አታድርገው ብለው ምክር ነው የሰጡት። ይሄ የሚያሳየው ሰውየው ሩኩዑን ካገኘ ምን ሆኗል ማለት ነው? ረክዓውን አግኝቷል ማለት ነው። ተግባብተናል። ይህንን ሩኩዕ ለማግኘት ብዙ ጊዜ የሴቶችን አላውቅም፣ ያው በሴቶች መስጊድ ምን እንደሚፈጸም እናንተ ናችሁ የምታውቁት። በእኛ በወንዶች መስጊድ ግን ብዙ ጊዜ ችኮላ አለ። ኢማሙ ሩኩዕ ላይ ይሆንና ረክዓው እንዳታመልጠው ኋላ ላይ መጨረሻ ኢማሙ ሲያሰላምት እሱ ተነስቶ ለዛች አንድ ሙሉ ረክዓ ላለመስገድ ሰው ላጥ ላጥ ብሎ እየሮጠ ይመጣና ልክ ገና ሰፉ ላይ እንደገባ አላሁ አክበር ብሎ ይወርዳል። እዚህ ጋር ሁለት ስህተት አለ። አንደኛ ስህተት ወደ መስጊድ ሲመጣ عليكم بالسكينة والوقار አሉ ረሱል ሰለላሁ ዐለይሂ ወሰለም። ተረጋግታችሁ አላህን በፈራ ልብ ኑ ነው ያሉት። እየፈጠናችሁ ሮጥ ሮጥ እያላችሁ ምንም የምንመጣበት ምክንያት የለም። ቀጠሉና فما أدركتم فصلوا وما فاتكم فأتموا አሉ። ያገኛችሁትን ከኢማሙ ኋላ ስገዱ፣ ያመለጣችሁን ደግሞ ተነስታችሁ ሙሉ ነው ያሉት። ስለዚህ እየሮጡ መግባቱ በራሱ አንደኛ አደብ አይደለም። ሁለተኛውና ትልቁ ስህተት ደግሞ አላሁ አክበር ብሎ ወዲያው ይወርዳል። ይሄ ተክቢራ ይሄ አላሁ አክበር የሰላት መክፈቻ ተክቢረተል ኢሕራም ነው ወይስ ተክቢረቱል ኢንቲቃል ከቆምንበት ወደ ሩኩዕ መንቀሳቀሻ የሩኩዕ ተክቢራ ነው? የትኛው ነው? የሰላት መክፈቻው ተክቢራ ከሆነ ባለፈው እንዳየነው ከመስፈርቶቹ አንዱ ምንድነው? ቁመን ነው አላሁ አክበርን የምናመጣው። ይሄ አላሁ አክበር እያለ ከወረደ እያጎነበሰ ነው አላሁ አክበር ያለው። ይሄ ተክቢረቱል ኢሕራም ሳይሆን የሩኩዕ ተክቢራ ነው። ተክቢረቱል ኢንቲቃል ነው። ከቆመበት ስፍራ ወደ ሩኩዕ የሚወርድበት ነው። ምን አስቸኮለው? ኢማሙ ይነሳብኛል ብሎ እሱ ግን አላሁ አክበር አለና ከዛ አላሁ አክበር ብሎ አልወረደም። አላሁ አክበር ብሎ እንደጀመረ ነው ያጎነበሰው። ትልቅ ስህተት ነው። የሩኩዕ ተክቢራ ነው። የሩኩዕ ተክቢራ ከሆነ ደግሞ ተክቢረቱል ኢሕራምን መክፈቻውን ላያገኝ ነው። ካላገኘ ሰላት ላይኖረው ነው። መሆን ያለበት ምንድን ነው? ኢማሙ ሩኩዕ ላይ ሆኖ እኛም ሩኩዑ እንዳያመልጠን ከፈለግን ቶሎ ቁመን አላሁ አክበር ብለን ከዛ ከፈለግን ቀጣዩን አላሁ አክበር እንኳ ሳንል መውረድ እንችላለን። ለምን? ይሄኛው ሱና ነው የሚሉ አሉ። የሩኩዑ ተክቢራ መክፈቻው ግን ዋጅብ ነው። ስለዚህ ተቁሞ ነው የሚባለው እንጂ እየተጎነበሰ አይባልም። በሴቶች በኩልም ይሄ ነገር ካለ እህቶቻችንን ልናስታውሳቸው ይገባል። አላሁ አክበር ብለን ቆመን ከዛ በኋላ መውረድ ነው። ይሄ ስህተት ስላለ ነው። ሌላው ደግሞ ሩኩዕን አገኘን የሚባለው ኢማሙ እዛው ሩኩዕ ላይ እያለ ሳይነሳ ካጎነበስን ነው። ሳይነሳ አንዳንዶቹ አላሁ አክበር ብለው ሲወርዱ ኢማሙ እየተነሳ ይገጥማቸዋል። አላገኙትም ነው የሚባለው። ለምሳሌ ኢማሙ አላሁ አክበር ብሎ እንዲያጎንብሷል። እኔ መጥቼ ቆሜ ነበር። አላሁ አክበር ብዬ ስወርድ እሱ ቢነሳስ ተራርቀናል ማለት ነው። እዛው ባለበት ቦታ ሆኖ አላሁ አክበር ብዬ ላገኘው ይገባል። بقدر ሱብሃንአላህ የሚሉ አሉ። ወይ አንድ ጊዜ ብቻ ሱብሃነ ረቢየል ዐዚም የምትለዋን አንድ ጊዜ ብቻ እስክንል ድረስ ኢማሙ እዛው ሩኩዕ ላይ መሆን አለበት። እኛ አላሁ አክበር ብለን ስንወርድ እሱ ሰሚዐ አላሁ እያለ የሚነሳ ከሆነ ሩኩዑን አላገኘነውም ነው። ከኢማሙ ጋር ተቃርነናል። እኛ እየወረድን ዝቅ እያልን እሱ ወደ ላይ እየተነሳ ከፍ እያለ ነው። እዛው ሳይነሳ ማግኘት መቻል አለበት። በትንሹ ሱብሃነ ረቢየል ዐዚም የሚሉም አሉ። ወላሁ አዕለም። ስለዚህ ጥንቃቄ እናድርግ ለማለት ነው። ግልጽ ነው። ፋቲሃን በተመለከተ ነው እንግዲህ ይሄ አንደኛው ነው። ያመለጠው ሰው ኢማሙን ሩኩዕ ላይ ያገኘ ሰው አላሁ አክበር ብሎ አብሮት ሩኩዕ ቢያደርግ በሐዲስ አቢ በክራ መሰረት ፋቲሃን ስላልቀራህ ተብሎ ረክዓ የለህም አይባልም። ሁለተኛው ስፍራ ምንድን ነው ሲባል በተወሰነ መልኩ መቅራት የሚቻልበት አጋጣሚ አለ። ኢማሙ ፋቲሃን ጨርሷል። ሌላ ሱራ ገብቶ እየቀራ ነው። እኛ ከኋላ መጣን፣ በጀማዓ ገባን፣ አላሁ አክበር ብለን ሐረምን። ፋቲሃን መቅራት ጀመርን።
مالك يوم الدين إياك نعبد وإياك نستعين እያል الله أكبر ብሎ ሩኩዕ ወረደ። ገና ግማሽ ላይ ነን፣ ፋቲሃን አልጨረስንም። ኢማሙ ግን ጥሎን ሩኩዕ ላይ ወርዷል። ምን እናረጋለን? ፋቲሃውን ትተን አቋርጠን መውረድ አለብን ነው። የግድ ጀምር ያለው ተብሎ አይሞላም። መቅራት የምንችለውን ቀርተናል። ከዚህ በኋላ ፋቲሃን ለመቅራት የቀረውን ለመጨረስ ጊዜና እድሉ የለንም። ያለን አማራጭ ኢማሙን ተከትለን ምን ማድረግ ነው? ሩኩዕ መውረድ ነው። ኢብኑ ዑሰይሚን ረሂመሁላህ ይሄም ትክክል እንደሆነ ፈትዋ ሰጥተዋል ማለት ነው። የግድ በቆምንበት እኛ ፋቲሃን እስክንጨርስ አይባልም። ለምን ገና ግማሽ ላይ ነን። እስክንጨርስ የምንቀራው ከሆነ እሱ ደግሞ ከሩኩዕ ተነስቶ ሰሚዐ አላሁ ሊመን ሐሚዳ ብሎ ሩኩዑንም ሊቀድመን ይችላል። አንዳንድ ጊዜ ከፋቲሃ በኋላ የሚቀራው ሱራ አጭር ይሆንና ወይ ደግሞ ሱራው ረጅም ሆኖ እኛ ግን አርፍደን መተን ሩኩዕ መውረጃ አካባቢ ላይ ደርሰን ፋቲሃን ገና በትንሹ እንደጀመርነው ሩኩዕ ሊያረግ ስለሚችል የዛን የሚደረገው ምንድነው? የቻልነውን ያህል ቀርተን ኢማሙ ከወረደ እኛም ቂራቱን አቁመን የቀረውን ትተን الله أكبر ብለን ሱጁድ ማን ነው ሩኩዕ እናደርጋለን። በዚህ መልክ ነው ፋቲሃ ከሁለቱ አይነት ሁኔታዎች ላይ ግዳጅነት የሚነሳ። ያ ካልሆነ ግን መቅራት ግድ ነው። በተለይ ሲርይ ላይ እንደ ዙሁር፣ ዐስር የመሳሰሉት ኢማም በድምፅ አውጥቶ ማይቀራባቸው ላይ እኛም መቅራት አለብን ነው። والله أعلم። አዲስ የሰለሙ እህቶች ወይ ወንድሞች ከኛ ጋር ለሰላት በሚቆሙበት ጊዜ ሰላት ፋቲሃን መቅራት የማይችሉ ሰዎች አሉ እና እነዚህ ሰዎች ምንድነው የሚያደርጉት ነው። ፋቲሃን በአግባቡ መቅራት የማይችሉ ሰዎች ካሉ በተለይ በቅርብ የሰለሙ ከሆኑ አንደኛ ከቻሉ ፊት ለፊታቸው ላይ እኛ ፋቲሃን እንጻፍላቸውና ፊት ለፊታቸው ላይ አቁመውት ሰላት በሚሰግዱ ጊዜ በአይናቸው እሱን እያዩት بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم እያሉ ይቅሩ። አንደኛ በቃል እናስተምራቸው፣ በብሉቱዝም በምን መልኩ በድምጽ ራሳችንን ቀርተን ወይ ደግሞ ዩቲዩብ ላይም አለ ፋቲሃ ተደጋግሞ የሚቀራበት ያንን እንዲያዳምጡ ተደርጎ እንዲያፍዙ መሆን አለበት። ሁለተኛ ደግሞ ምንድነው የሚሆነው? እያዩ ያንን ወረቀቱን ያንብቡ። ያ የማይመች ከሆነ ግን በዛ ቦታ የሚያብቃቃቸው አምስት ዚክሮች አሉ። እነዚህን ዚክር ይበሉ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ። ሲቆምም ሲያጎነብስም ስጁድ ላይም ተሸሁድ ላይም ዚክሮቹን ካላወቃቸው ሰውየው ይሄንን ደጋግሞ ማለቱ ለእርሱ ምንድነው ማለት ነው? ሶላት ይሆነዋል ማለት ነው። ይህን በተመለከተ አቡ ዳውድ በሱነናቸው ላይ እንደዘገቡት جاء رجل إلى النبي صلى الله عليه وسلم فقال፣ አንድ ሰው ወደ አላህ መልእክተኛ ዘንድ መጣና እንዲህ አለ፣ إني لا أستطيع أن آخذ شيئا من القرآن፣ እኔ ከቁርአን አንዳችም ነገር መያዝን አልቻልኩምና فعلمني ما يجزئني منه፣ ሊያብቃቃኝ የሚችል የሆነ ነገር አስተምሩኝ አላቸው። ከዛ እሳቸው ምን አሉት? قال قل سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله፣ ይህንን በል አሉት። قال ከዛም ሰውየው አለ هذا لله አለ፣ ይሄ ለአላህ የምለው ነው፣ እሱን የምዘክርበት የማወድስበት ነው። فما لي ለእኔስ ምን አለኝ አላቸው። በዚህ ሰዓት ቃል እሳቸውም አሉት تقول እንዲህ ትላለህ አሉት፣ اللهم اغفر لي وارحمني وارزقني واهدني وعافني፣ ለራሱ ሲፈልግ ማለት ነው። እና አምስቱን ዚክሮች ፋቲሃን ላልቻለ ሰው ሰላቱን በአግባቡ መስገድ ላልቻለ ይሄንን ማሳፈዝ ይገባናል። ሱብሃንአላህ ማለት አላህ ከጎደሎ ባህሪያት ሁሉ የጠራ ነው ማለት ነው። ምሉእነት የሱ መገለጫው ነው። በሁሉም ባህሪያቱ እንከን አልባ የሆነ ምሉእ ጌታ ነው። ሱብሃንአላህ ስንል ጌታችን አላህ ፍጡራን ከሚያስቡት ከሚገምቱት ከጉድለት ባህሪያት ሁሉ ጥራት ተገባው ማለት ነው። ወልሐምዱሊላህ ምስጋና በጠቅላላ ለአላህ የተገባ ነው።
አላህ በመለኮታዊ ባህሪው ፍጹም ምሉእ ጌታ በመሆኑ በባህሪው ብቻ ምስጋና ይገባዋል። ለባሮቹ ደግሞ የማይቆጠር የማይዘለቅ የሆነ ኒዕማን ጸጋን በመስጠቱ ምክንያት አላህ ምስጋና የሚገባው ጌታ ነው። ወልሐምዱሊላህ ወላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ብቻውን ፈጣሪ ስለሆነ ብቻውን አምልኮ ይገባዋል። ወላሁ አክበር፣ አላህ ከሁሉ በላይ ታላቅ ነው። ሁሉም ነገር ከሱ በታች ታናሽና በሱ አቅም ኢምንት ናቸው። እንደሱ ሀያል እንደሱ ታላቅ የሆነ ስለሌለ ወላሁ አክበር እንላለን። አላህ ከሁሉ በላይ ታላቅ ነው። ወላ ሐውለ ወላ ቁወተ ኢላ ቢላህ። ወላ ሐውለ ኃይልና ብልሃት የለንም፣ ወይም ከአንድ ስፍራ ወደ ሌላ ስፍራ ራሱ መንቀሳቀስ አንችልም። ወላ ቁወተ አቅምም የለንም ኢላ ቢላህ በአንዱ ጌታ በአላህ ካልሆነ በቀር። በዚህ መልኩ ነው አላህን የምንዘክረው ነው። ያው ሰውየው ለራሱ ጭማሬ ነው ያኛው ፈማል ያለው ሰው፣ እኛ ግን ፋቲሃን ለማይችሉ ሰዎች ይሄን ማስተማር ይጠበቅብናል ነው። ሶስተኛውን እንግዲህ አይተነዋል። ያው ግልጽ የሆነላችሁ ይመስለኛል። ራቢዓን አራተኛው ሩክን እስከ ፋቲሃ ቀጥሎ ምንድነው ከተባለ አርሩኩዕ፣ ሩኩዕ ማድረግ። ሰውየው ፋቲሃ ከጨረሰ በኋላ ሩኩዕ ከማድረጉ በፊት ወደ ሱጁድ ቢወርድ አይሆንም ማለት ነው። ለምን? ሩኩዕ ማድረግ በራሱ ምንድነው? አንድ የሰላት ሩክን ነው፣ ማዕዘን ነው። ሩኩዕ ማድረግ ወይም ማጎንበስ አለብን። ለዚህ ማስረጃውም ቀውሉሁ ተዓላ አላህ ሱረቱል ሐጅ ቁጥር 77 ላይ የተናገረው በምዕራፍ 22 ሱረቱል ሐጅ አንቀጽ 77 ላይ ያ አዩሃ الذين آمنوا اركعوا፣ እናንተ ያመናችሁ ሰዎች ሆይ አጎንብሱ ብሏል። ሩኩዕ ማድረግ ግድ ይሆናል ማለት ነው። اركعوا ብሎናል። ልንሰግድ ይገባል። እንደዚሁም አቢ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ሰላቱ የተበላሸበትን ሲያስተምሩት ኢዛ ቁምተ ኢለ ሶላቲ፣ ሶላት ላይ በቆምክ ጊዜ ወደ ቂብላ ዙር፣ ፈከቢር አላሁ አክበር በል፣ ከዛም ፋቲሃን ቅራ ብሎ ካስተማሩት በኋላ ثم اركع ነው ያሉት። ሩኩዕ አድርግ አሉት። ሩኩዕ ስናረግ ደግሞ ሐታ ተጥመኢነ ራኪዐን ነው፣ ባጎነበስክበት ቦታ ላይ እስክትረጋጋ ድረስ ነው። እኛ ግን ቸኩለን ቀጠሮ አለን እንልና አላሁ አክበር ብለን ሩኩዕ ወርደን ወዲያው ሰሚዐ አላሁ ሊመን ሐሚዳ የምንል ሰዎች አለን። ላ፣ ይሄም ስህተት ነው፣ ስህተት ነው። ሐታ ተጥመኢነ ራኪዐን፣ በዛው ባጎነበስክበት ስፍራ ላይ ሩኩዕ ባደረግክበት ቦታ ላይ እስክትረጋጋ ድረስ ነው የሚለው። የትም አንሄድም፣ ዒባዳ ነው። ስለዚህ የተረጋጋን መሆን አለብን። አቢ ሁረይራ ረዲየላሁ አንሁ በአንድ አተር ላይ የተናገረው ነገር በጣም አስደንጋጭ ስለሆነ ወደፊት ቅያማ ሲቃረብ አካባቢ ያው ከሚመጡ ሰዎች ነው። ምንድነው ያሉት? ሰውየው 70 ዓመት ይሰግዳል አሉ። 70 ዓመት ሙሉ ሰላቱን ይሰግዳል። ከዛስ በ70 ዓመት ውስጥ ግን ከሰላቱ ምንም አያተርፍም ድካምን እንጂ አሉ። ከመድከም ውጪ ምንም ትርፍ የሌለው ሰው አለ። ምንድነው ምክንያቱ ሲባል ምን አሉ እሳቸው? ቃለ ላ ዩቲሙ ሩኩዓሃ ወላ ሱጁደሃ ነው ያሉት። ሩኩዑንም በአግባቡ አያሟላም፣ ሱጁዱንም እንደዚሁ በአግባቡ አያሟላም አሉ። ሩኩዕ ቶሎ ብሎ ጎንበስ ቀና ነው የሚለው። መሆን ያለበት ካጎነበስን ሩኩዕ ካደረግን በዛ በሩኩዕ ስፍራ ላይ ምን መሆን አለበት? ሐታ ተጥመኢነ ራኪዓን፣ የተረጋጋን ሆነን እስክንገለጽ ድረስ ምን መሆን አለብን? ጸጥ ማለት አለብን። በዛው ቦታ ላይ መቆየት አለብን። ሌላው ደግሞ ሁለተኛ የሩኩዑ ከይፍያ ነው። ሩኩዕ በምናጎነበስበት ጊዜ ሶስት አይነት ማጎንበስ አለ። የጤና ጉዳይ ካልሆነ ሁለቱ ስህተቶች ናቸው። አሁን በዚህ በሞባይል ስለሆነ ሙሉ ገጽታዬን ላሳያችሁ አልችልም፣ ግን ሐሳቤ ይገባችኋል ብዬ ተስፋ አደርጋለሁ። አንደኛው አላሁ አክበር ብሎ ሲያጎነብስ ከመጠን በላይ ወደ ታች ዝቅ የሚል ሰው አለ። ልክ በሁለት እግሮቹ መሃል ወደ ኋላ አሳልፎ የሚያይ ማለት ነው። ይሄ ስህተት ነው በዚህ መልኩ። ሁለተኛው ደግሞ የሱ ተቃራኒ አላሁ አክበር ብሎ ሲያጎነብስ ገና በትንሹ ነው ዝቅ የሚለው፣ እንዲህ የጎበጠ ሆኖ ነው የሚሆነው። የህመም ጉዳይ ወይ የጤና መታወክ ካልሆነ በስተቀር አይፈቀድም። ሁለቱም ስህተት ናቸው። መሆን ያለበት ዝቅ ብሎ ከወገቡ ቀጥ ማለት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ውሃ ቢፈስባቸው እንኳን ራሱ ውሃው ወደ ኋላም አይፈስም፣ ወደ አንገታቸውም አይመጣም። እዛው ተደላድሎ ይቀመጥ ነበር ቀጥ ከማለታቸው የተነሳ። እኛ ያንን ለማለት ለማድረግ ዑዝር ከከለከለን ማዕዙር ነን። ካልሆነ ግን ዝም ብለን በስንፍና ምክንያት በትንሹ ማጎንበስ ወይ ሙሉ በሙሉ ወደ ታች ዝቅ ማለት ሁለቱም ስህተት ናቸው። ቀጥ ማለት አለብን ባጎነበስንበት ማለት ነው። ያ አይነት አደራረግ ሊሆን ይገባል። በአንድ ሐዲስ ላይ ነቢያችን عليه الصلاة والسلام ስለተናገሩ ምን አሉ ረሱል عليه الصلاة والسلام በአንድ ሐዲሳቸው ላይ لا تجزئ صلاة አሉ። እንዲህ አይነት ሰላት አያብቃቃም አሉ። ምን አይነት ሰላት? لا يقيم الرجل صلبه في الركوع والسجود አሉ። في الركوع والسجود ሰውየው ጀርባውን ወገቡን በሩኩዕና በስጁድ ላይ ቀጥ ብሎ ማያስተካክል ከሆነ አያብቃቃውም ሰላቱ ስላሉ ልንጠነቀቅ ይገባል። አራተኛው እንግዲህ ሩኩዕ ማጎንበስ የሚለውን ካየን አምስተኛውስ خامسا ሌላው አምስተኛ ደግሞ الرفع من الركوع ከሩኩዕ መነሳት ቀና ማለት الاعتدال من الركوع ከሩኩዕ ተስተካክሎ ቀና ማለት ምንድነው? እሱ ራሱን የቻለ አንድ ማዕዘን ነው። ለምን ሰውየው ሩኩዑን ከጨረሰ በኋላ በዛ ወደ ስጁድ ቢወርድስ ስህተት ነው። ወደ ስጁድ ከመውረዱ በፊት ከሩኩዑ ስፍራ ምን ማድረግ አለበት? ቀና ብሎ መነሳት አለበት። ቀና ብሎ ሲነሳ ደግሞ ሙሉ በሙሉ ቀጥ ማለት አለበት። እዚህ ጋም ችግር ይፈጠራል። ከሩኩዑ ላይ سمع الله لمن حمده ብሎ ገና ትንሽ ቀና እንዳሉ ወዲያው ስጁድ የሚወርዱ አሉ፣ ተስተካክለው ቀና ከማለታቸው በፊት። ይሄም ሌላው ስህተት ነው። ቅያምም ላይ ምን መሆን አለብን? ቀና ማለት አለብን ነው። حتى تعتدل قائما ያሉት ሰውየውን ሲያስተምሩት፣ ثم ارفع ከዛም ከሩኩዕ ስፍራ ላይ ወገብህን ቀና አድርግ አንሳ፣ حتى تعتدل قائما ተስተካክለ ቀጥ ብለህ እስክትቆም ድረስ ነው ያሉት። እንደውም በሌላ ሐዲስ ላይ ምንድነው የሚለው? እያንዳንዱ የሰውነት መገጣጠሚያው ወደ ቦታው እስኪመለስ ድረስ ነው። ወደ ቦታው እስኪመለስ ቀና ማለት አለብን ነው። ይሄም ራሱን የቻለ አንድ ሩክን ነው። ከሩኩዕ መነሳትና ተስተካክሎ መቆም። ገና ቀና እንዳለን ተስተካክለን ሳንቆም ወደ ስጁድ ስፍራ አንሄድም። ይሄም ስህተት ነው። سادسا ስድስተኛስ እሺ ምንድን ነው? ተስተካክለን ቁመናል፣ سمع الله لمن حمده በማለት ተነስተናል እንበል። ሌላው ቀጣዩ ሩኩዕ السجود፣ ሱጁድ መውረድ፣ ወደ መሬት ሱጁድ መውረድ ወይም ደግሞ በሰባት አካላችን ለጌታችን መደፋት ወይም መስገድ ራሱን የቻለ አንድ ሩክን ነው። አላህ ቅድም ባየነው ሱረቱል ሐጅ ቁጥር 77 ላይ يا أيها الذين آمنوا اركعوا واسجدوا ብሏልና ሩኩዕ ብቻ ሳይሆን واسجدوا ስገዱም ጭምር ነው ያለን። ሱጁድ እንድንወርድ አዞናል። ስለዚህም ሱጁድ መውረድ አለብን። ሰሃቢዩም አቢ ሁረይራ رضي الله عنه ባስተላለፈው ዘገባ ላይ ያ ሰላቱ የተበላሸበትን ሰው መልእክተኛው ምን አሉት? ثم اسجد ከዛም ሱጁድ ውረድ حتى تطمئن ساجدا ነው። በሰገድክበት ቦታ ላይ አሁንም እስክትረጋጋ ድረስ ቶሎ ብለህ ብቻ ግንባርህን አስነክተህ ቀና ማለት ስህተት ነው። ሱጁድ ማድረግ አለብን። ሱጁዱ ደግሞ በምንድን ነው ከተባለ በአንድ ሐዲስ ላይ أمرنا أن نسجد على سبعة أعضاء أو أعظم ብለዋል ነቢያችን صلى الله عليه وسلم። በሰባት የሰውነት ክፍለ አካላታችን ሱጁድ እንወርድ ዘንድ ታዘናል። ካልተቆረጠ ከሰውነታችን ላይ ወይ በበሽታ ምክንያት ካልተንጠለጠለ በስተቀር አቅሙ ካለን በሰባቱ ክፍለ አካላታችን ሱጁድ እንወርዳለን። ማናቸው ሰባቱ ከተባለ ሁለት የእጅ መዳፎች፣ ሁለት ጉልበቶች፣ ሁለት የእግር ጣቶች ቀኝና ግራ፣ በድምሩ ስንት ይሆናሉ? ስድስት። ሁለት የእጅ መዳፍ፣ ሁለት ጉልበትና ሁለት የእግር ጣቶች የቀኝ የግራ። ሰባተኛው ማን ይሆናል? ግንባር ከአፍንጫ ጋር፣ አፍንጫንም ጭምር። አንዳንዱ ግንባሩን ያስነካና አፍንጫውን አየር ላይ ያንጠለጥላል። አጭር አፍንጫ ከሆነ ችግር የለም፣ አላህ የፈጠረው አላህ የሰጠው ነው። ካልሆነ ግን ማስነካት አለብን አፍንጫችንን ጭምር ማለት ነው። በእነዚህ በሰባቱ ሱጁድ እንድናደርግ ታዘናል። ይህም ሐዲሱ ላይ ምን ይላል? أمرنا أن نسجد على سبعة أعضاء ካሉ በኋላ الجبهة ጀበሃ ፊት ገጽታችን፣ وأشار بيده إلى أنفه በእጃቸው ወደ አፍንጫቸው ጠቁመዋል ነው። ግንባር ብቻ ሳይሆን ወደ አፍንጫቸው መልእክተኛው ስለጠቆሙ አፍንጫም አብሮ ይካተታል ነው። والكفين ሁለት የእጅ መዳፎች፣ والركبتين ሁለት የእግር ጉልበቶች፣ وأطراف القدمين ሁለት የእግር ጫፎች ጣቶች ማለት ነው።
ቀኝና ግራ። አንዳንድ ሰው ስጁድ ላይ ሆኖ አንደኛውን ቀኝ እግሩን በሌላኛው ግራ እግሩ ላይ ደርቦ ስጁድ የሚያደርግ አለ። ወይ ደግሞ ስጁድ ላይ ሆነና አየር ላይ እግሩን የሚያንጠለጥል አለ። ይሄ ሁሉ ስህተት ነው። መሆን ያለበት ምንድነው? ጣታችን መቆም አለበት። አንዳንዱ ደግሞ ወደ ጎን ያጋድመዋል። የቀኙንም ወይ የግራ እግሩን እንደዚህ አጥፎት ጣቱ ወደ ጎንም ይሆናል። ከቻለ ማቆም ነው ያለበት። ካልቻለ ያልተሰጠውን አይጠየቅም። ሚችል ከሆነ ግን ማቆም አለበት እንጂ በጣቶቹ እንዲህ ወደ ጎን ማጋደም ስህተት ነው። በሰባት ክፍለ አካላታችን ሱጁድ እንድንወርድ ታዘናል። متفق عليه ቡኻሪና ሙስሊም የተስማሙበት ሰሂህ ሐዲስ ነውና ማለት ነው። سابعا ሰባተኛው እሺ ስጁድ አደረግን። الاعتدال من السجود ከሱጁድ መነሳት الرفع منه ማለት ነው። ከሱጁዱ መነሳት በራሱ ምንድነው? ራሱን የቻለ ሩኩዕ ነው። እዛው ሱጁድ ላይ ሰላትን ማጠናቀቅ የለም ነው። ስምንተኛ ሌላው ደግሞ ምንድነው? ስምንተኛው መስፈርት الجلسة بين السجدتين بين السجود በሁለት ስጁዶች መሃል መቀመጥ። الجلوس بين السجدتين በሁለት ስጁዶች መሃል ደግሞ መቀመጥ ራሱን የቻለ አንድ ሩክን ነው። ምክንያቱም ሰውየው ከስጁድ ተነሳ ብለነዋል። ከስጁድ ተነሳ ማለት በሁለት ስጁዶች መሃል ተቀመጠ ማለት አይደለም ወይ ቢባል አይደለም ነው። ለምን ከስጁድ እንደተነሳ ቀጥታ ሊቆም ይችላል። ስለዚህ ከስጁድ መነሳት ራሱን የቻለ አንድ ሩክን ነው። እንደገና ደግሞ ተመልሶ ስጁድ ከማድረጉ በፊት መቀመጥ በመሃል ይሄም ራሱን የቻለ ሩክን ነው። ስለዚህ الجلوس بين السجدتين በሁለት ስጁዶች መሃል መቀመጥም ግድ ነው። ከስጁድ መነሳቱ ራሱን የቻለ አንድ መስፈርት ነው። ስምንተኛ ደግሞ በመካከላቸው መቀመጥ رب اغفر لي ብሎ የሚቀራበትን ቀድር ልክ ማለት ነው። ያም ግድ ነው። ለዚህም ማስረጃው ያው የቀደሙ አቢ ሁረይራ ያስተላለፈው ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰውየውን ምን አሉት? ثم ارفع ከዛም ከሱጁድ ላይ ራስህን ቀና አድርግ حتى تطمئن جالسا የተረጋጋ ሆነ እስክትቀመጥ አሉ። ድጋሚ ስጁድ ከማድረጉ በፊት መቀመጥ አለበት ማለት ነው። ይሄም ራሱን የቻለ መስፈርት ነው። تاسعا ዘጠነኛው መስፈርት ደግሞ الطمأنينة في كل الأركان በሁሉም የሰላት ማዕዘናት ላይ እርጋታ መኖር አለበት። በሁሉም ሱጁድም ስናረግ፣ ሩኩዑም ስናረግ፣ ከሩኩዑም ተነስተን ስንቆም፣ ፋቲሃም ስንቀራ፣ ተሸሁድም፣ በአጠቃላይ በሁሉም የሰላት ማዕዘናት ውስጥ ጡማእኒና መኖር አለበት። እርጋታ፣ ችኮላ አግባብ አይደለም። ጡማእኒና በራሱ መስፈርት ነው። ለምን ሐዲሱ ላይ ደጋግሞ መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩት حتى تطمئن حتى تطمئن ነው ያሉት። ተረጋግተህ ሩኩዕ እስክታረግ፣ ተረጋግተህ እስክትቆም፣ ተረጋግተህ ስጁድ እስክታረግ፣ ተረጋግተህ በሁለት ስጁዶች መሃል እስክትቀመጥ ብለው ስለደጋገሙለት ምን መሆን አለበት ማለት ነው? ጡማእኒና ግድ ነው። ይህንን በተመለከተ ሁዘይፋ ረዲየላሁ ዐንሁ ሲናገር ምን ይላል? أنه رأى رجلا لا يتم ركوعه ولا سجوده ሩኩዑንም ስጁዱንም በአግባቡ የማያሟላን ሰው ተመለከተው ሁዘይፋ ረዲየላሁ ዐንሁ። فلما قضى صلاته دعاه ሰላቱን በጨረሰ ጊዜ ና ብሎ ጠራውና ምን አለው? فقال له حذيفة ሁዘይፋ ረዲየላሁ ዐንሁ ምን አለው? ما صليت አለው፣ ሰላት አልሰገድክም ነው ያለው። ولو مت አንተ ብትሞት ኖሮ مت على غير الفطرة التي فطر الله عليها محمدا صلى الله عليه وسلم አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከፈጠረበት ትክክለኛ ጎዳና ውጪ ሆነ ትሞት ነበር ብሎ ነገረው። رواه البخاري ቡኻሪ የዘገቡት ነው። ስለዚህ ጡማእኒና ግድ ነው፣ እርጋታ ሊኖረን ይገባል ነው። عاشرا አስረኛ፣ ሌላው ደግሞ አስረኛው መስፈርት ያው ዘጠነኛው በሁለት ስጁዶች መሃል መቀመጥ የሚለውን ማን ነው ጡማእኒና የሚለውን አየን። عاشرا አስረኛ التشهد الأخير የመጨረሻው ተሸሁድ፣ የመጀመሪያው ሳይሆን የመጨረሻው ተሸሁድ አተሕያቱን መቅራት ራሱን የቻለ ሩክን ነው። ይህንን በተመለከተ ኢብን መስዑድ ረዲየላሁ ዐንሁ ምን ይላል ማስረጃው? كنا نقول قبل أن يفرض علينا التشهد ተሸሁድ በእኛ ላይ ፈርድ ከመሆኑ በፊት እንዲህ እንል ነበር አለ። አሁን ፈርድ ሆኗል ማለቱ ነው። ስለዚህ ሩክን ነው የምንለው ከዚህ ተነስተን ነው። በእኛ ላይ ፈርድ ከመሆኑ በፊት ምን እንል ነበር? السلام على الله من عباده السلام على جبرائيل وميكائيل፣ ከባሮቹ የሆነ ሰላም በአላህ ላይ ይሁን፣ ሰላም በጅብሪል፣ ሰላም በሚካኤል ላይ ይሁን እንል ነበር። ከዛም ነቢያችን ሰለላሁ ዐለይሂ ወሰለም ሰላም በእከሌ በእከሌ ላይ ይሁን ስንል لا تقولوا السلام على الله አሉ። ሰላም በአላህ ላይ ይሁን አትበሉ። فإن الله هو السلام፣ አላህ ራሱ ሰላም ነው፣ የሰላም ባለቤት ነው። ነገር ግን እንዲህ በሉ ብለው አስተማሯቸው። اللهم أنت السلام ومنك السلام አይደል የምንለው ሰላት ከጨረስን በኋላ ሰላም እሱ ነው፣ የሰላምም ምንጭ ከሱ ነው የሚገኘው። በዚህ መልኩ ብለው አስተማሩን። قبل أن يفرض علينا በእኛ ላይ ፈርድ ከመሆኑ በፊት የሚለው ንግግር አሁን ፈርድ መሆኑን ያሳያል። ከዚህ በመነሳት التشهد الأخير የመጨረሻው ተሸሁድ ሩክን ነው ማለት ነው። የመጀመሪያው እዛ ውስጥ አይካተትም። ያው ወደፊት ምናልባት ዋጅባቱ ሰላት የሚለውን ስናየው እዛ ውስጥ እናገኘው ይሆናል። አርካን የሚለው ውስጥ ግን የመጨረሻው ተሸሁድ ነው። እሱን መቅራት ራሱን የቻለ አንድ ሩክን ነው። 11ኛ الجلوس للتشهد الأخير፣ ለሱ ደግሞ መቀመጥ፣ የመጨረሻውን ተሸሁድ ለመቅራት የመጨረሻውን ተሸሁድ ለማንበብ መቀመጥ በራሱ አንድ ሩክን ነው። ሰውየው ተሸሁድ ዋጅብ ነው ማለት ቁሞ መቅራት ይችላል ማለት አይደለም። አጎንብሶ ስጁድ ላይ ሆኖ መቅራት ይችላል ማለት አይደለም። ተሸሁድን መቅራት የሚችለው ቁጭ ብሎ ነው። ያ ከሆነ ለተሸሁድ ቁጭ ማለት በራሱ ሩክን ነው፣ ራሱን የቻለ አንድ ማዕዘን ነው። الثاني عشر 12ኛው ደግሞ الصلاة على النبي صلى الله عليه وسلم في التشهد الآخر በመጨረሻው ተሸሁድ ላይ በነብዩ ላይ ሰላዋት ማውረድ። وأشهد أن محمدا عبده ورسوله ካልን በኋላ አለማሰላመት፣ اللهم صل على محمد وآل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد اللهم بارك على محمد كما باركت على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد እያልን በሳቸው ላይ ሰላዋት ማውረድ። እንዴት ነው ቂራአቱ የሚለውን ያው ወደፊት ስለተሸሁድ አንድ ላይ ዝርዝሩን እናየዋለን። ወደ አራት ወደ ስድስት አይነት አተህያቱ ስላለ ማለት ነው። ባጭሩ ምንድነው? በሳቸው ላይ ሰላዋት ማውረድ። ሰላዋት ማውረድ በራሱ አንድ ሩክን ነው። 12ኛ። 13ኛው ደግሞ الثالث عشر 13ኛ الترتيب ማዕዘናቶቹን ቅደም ተከተል መጠበቅ፣ እያንዳንዱን ማዕዘን በቦታው ማምጣት፣ አንዱን ከሌላው አለማቀዳደም በራሱ አንድ ሩክን ነው። ሰውየው ከሩኩዕ በፊት ፋቲሃ ነው የሚቀራው፣ ከሱጁድ በፊት ሩኩዕ ነው የሚያደርገው። አሁንም ከሱጁድ በፊት ከሩኩዕ ይነሳል፣ ከዛ ሱጁድ ያደርጋል፣ ድጋሚ ይቀመጣል፣ ድጋሚ ሱጁድ ያደርጋል። እንደዛ እያደረገ ቅደም ተከተሉን ተርቲቡን መጠበቅ አለበት። አላህ እንደተናገረው ከሩኩዕ በፊት ሱጁድን አስቀድማለሁ ካለ يا أيها الذين آمنوا اركعوا واسجدوا ብሏል። ሩኩዕ ነው አላህ ያስቀደመው። ስለዚህ ሩኩዕ ከሱጁድ ይቀድማል። ቅደም ተከተላቸውን መጠበቅ ግድ ነው። 14ኛውና የመጨረሻው الرابع عشر التسليم ማሰላመት። ማሰላመት አሰላሙ አለይኩም ወራህመቱላህ ማለት የሰላት ሩክን ነው። ሰውየው ሳያሰላምት ከሰላት ምን ማድረግ አይችልም፣ መውጣት አይችልም። ሙሉ አተህያቱን ቀርቶ ጨርሶ አሰላሙ አለይኩም ብሎ ወደ ቀኝ ከመዞሩ በፊት ውዱ ቢፈታስ ሰላቱ ተበላሸ። እንደ አዲስ ምን ያደርጋል ማለት ነው? ውዱ አድርጎ ይሰግደዋል ማለት ነው። ነገር ግን ማሰላመት ሲባል ወደ ሁለቱም ነው ወይ የሚለው ላይ ኺላፍ ተፈጥሯል። ከፊሎቹ አው በሁለቱም ነው ሩክን ነው ግድ ነው ሲሉ፣ ሌሎቹ ደግሞ የቀኙ ብቻ ነው ግድ የሆነው የግራው ሱና ነው ይላሉ። የግራው ሱና ነው ማሰላመት ተገኝቷል። ነገር ግን በቀኝ ብቻ ቢያሰላምት ይበቃለታል የሚሉ አሉ። ይሄ ማለት ምን ማለት ነው? ሰውየው ወደ ቀኝ አሰላሙ አለይኩም ወራህመቱላህ ካለ በኋላ ወደ ግራ ከመዞሩ በፊት ውዱ ቢፈታስ፣ አየር ቢያመልጠውስ ሰላቱ ሰሂህ ነው ነው የሚሉት። በቃ ለምን በአንድ ሰላምታ ማሰላመት በሐዲስ ተገኝቷልና ነው። ለዚህ ማስረጃ ያቀርባሉ። ረሱል ሰለላሁ ዐለይሂ ወሰለም አንድ ያሰላመቱ የሚል፣ ሌሎቹ ደግሞ ሁለት ያሰላመተ የሚለውን ያቀርባሉ። ሲያስማሙት ምን ይላሉ? የቀኙ ግድ ነው ሩክን ነው፣ የግራው ሱና ነው የሚለው አሉ። አላኩል ያህል አህወጡ አሁንም ለጥንቃቄ ወደ ግራ ሱናም ሆነ ፈርድ ማሰላመቱ ጠቃሚ ነው። ግን ወደ ቀኝ አሰላምቶ ወደ ግራ ከማሰላመቱ በፊት ውዱ ያጠፋ ሰው ቢኖር ሰላትህን ድገም ግን አይባልም። ለምን? ግልጽ ማስረጃ የለንም ለዚህ። ሱና ነው የሚሉትም በአንድ ማሰላመት መብቃቃት ይቻላል የሚሉትም የራሳቸው ማስረጃ ስላላቸው። እነዚህ 14ቱ እንግዲህ ምንድናቸው? አርካኑ ሰላህ የሶላት ማዕዘናት ናቸው ማለት ነው። የሶላት ማዕዘናት ይባላሉ። ኢንሻአላህ አላህ ፍቃዱ ከሆነ ነገ በህይወት በጤና ካገናኘን ወደ ሌላ ወደ ሰላት ዋጂባት ከመሄዳችን በፊት እነዚህ 14 ውስጥ ቀሪ ነጥቦችን እንመለከታለን። የአተህያቱ አቀራረ መንገዶች፣ ሰላት አለ ነቢ አደራረጉ የተለያየ አይነት ስላለ ግራ እንዳንጋባ ከነ ትርጉማቸው አላህ እድሜና ጤና ከሰጠን ኔቱን ከሰራ ሁሉንም ካገራለን ነገ እንመለከተዋለን። አላህ የነገ ሰው ይበለን። ስላዳመጣችሁ ጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።